ሰላም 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 ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ዛሬ ፊደሎችን በአማርኛ እና በእንግሊዘኛ እያነበብን እናያቸዋለን ማለት ነው። ተከታተሉኝ፣ እስከ መጨረሻው ተከታተሉኝ። እሺ እንግዲህ ዛሬ የምንማረው ማለት ነው የእንግሊዘኛ እና የአማርኛ ፊደሎችን እንዴት ማንበብ እንደምንችል በሁለቱም በዚህ መልኩ እያነበብን እናያቸዋለን ማለት ነው። እንደተለመደው አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ በኢሞ፣ በዋትስአፕ፣ በቴሌግራም እና በሌሎችም ማህበራዊ ሚዲያዎች ደውላችሁ መማር ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር በሁለቱም ቋንቋ በአማርኛ እና በእንግሊዝኛ ቋንቋ የተጻፉ የፊደል አይነቶች አሉ ማለት ነው። እነዚህን አብረን እናነባቸዋለን። እሺ እንግዲህ እንደምትመለከቱት እዚህ ጋር የሀ ፊደሎች አሉ ማለት ነው። በአማርኛ እንጀምራለን። ቀጥሎ ደግሞ በእንግሊዝኛ እያነበብን የምናያቸው ይሆናል ማለት ነው። ተከታተሉኝ። እሺ እንግዲህ ይሄኛው የመጀመሪያው የአማርኛ ሀ ነው ማለት ነው። ሀ ብለን እናነባዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ የእንግሊዘኛ ፊደሎችን ለማንበብ ደግሞ H ን እንጠቀማለን ማለት ነው። H ን ተጠቅመን እንደ ሀ መሰየም ወይም ማንበብ እንችላለን። ስለዚህ አሁን እናነባቸዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ እዚህ ጋር የእንግሊዘኛ ፊደሎችን የተለያየ ድምፅ እንዲሰጡ ያደረጉልን ማለት ነው። እነዚህ vowel letter ኦች ናቸው። A, U, I, A, E, O እነዚህን በመጠቀም የተለያዩ ድምፅ እንዲፈጥርልን አድርገዋል ማለት ነው። እነዚህም vowel letter ኦችን ተጠቅመን እንደዚህ እናነባለን ማለት ነው። ከዛ ቀጥሎ ደግሞ የለ ቤተሰቦች እዚህ ጋር አሉ ማለት ነው። እነዚህ እናነባቸዋለን። በአማርኛ እንጀምር። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እንደዚህ ብለን እናነባቸዋለን ማለት ነው። እንደምትመለከቱት እዚህ ጋር ፊደሎች በዚህ መልኩ ተቀምጠዋል። እሺ በእንግሊዘኛ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብለን እናነባቸዋለን። እሺ ከዛ ቀጥሎ የምናገኛቸው የመ ፊደሎች የመ ቤተሰቦች ናቸው ማለት ነው። እነዚህን እናነባቸዋለን። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንደዚህ ብለን እናነባቸዋለን። ከዛ በእንግሊዝኛ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንደዚህ ብለን እናነባቸዋለን ማለት ነው። እሺ ቀጥለን የምናገኛቸው የሰ ፊደሎችን ነው ማለት ነው። በዚህ መልኩ ተቀምጠዋል። እናነባቸው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን በእንግሊዝኛ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን እናነባቸዋለን ማለት ነው። ቀጥሎ የምናገኛቸው ደግሞ የረ ፊደሎችን ነው ማለት ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንደዚህ ብለን እናነባቸዋለን። ከዛ በእንግሊዝኛ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ እንደዚህ ብለን እናነባቸዋለን። ከዛ ደግሞ ወደሚቀጥሉት እንለፍ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የሸን ፊደሎች ለመጻፍ፣ በእንግሊዝኛ ለመጻፍ S ን H ወይም ሁለት consonant letter ኦች እንጠቀማለን ማለት ነው። እነዚህም consonant letter ኦች እንጠቀማለን ማለት ነው። እነዚህ double ናቸው ማለት ነው። S H። ስለዚህ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እንደዚህ ብለን እናነባቸዋለን። ያ ማለት ሁለት double consonant እዚህ ጋር ተጠቀምን ማለት ነው። Double consonant ተጠቅመን እንደ ሸ መጥራት ወይም ማንበብ እንችላለን ማለት ነው። ከዛ ወደሚቀጥለው እንለፍ። እሺ፣ ቀጥሎ የምናገኛቸው እነዚህ ጋር የቀ ቤተሰቦች ናቸው። የቀ ቤተሰቦችን እናንብባቸው። እሺ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በእንግሊዝኛ የእንግሊዝኛ ቃል ለመጠቀም እንደ ከን ነው የምንጠራው ማለት ነው። በከን ፊደልን ተጠቅመን እንደ ቀ ማንበብ እንችላለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ እንደዚህ ብለን እናነባቸዋለን። ከዛ ደግሞ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እንደዚህ ብለን እናነባቸዋለን። ከዛ ደግሞ በእንግሊዝኛ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ፣ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ደግሞ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ፣ በእንግሊዝኛ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ፣ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን የምናገኛቸው የቸ ፊደሎች አሉ። እናንብባቸው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ደግሞ በእንግሊዝኛ እዚህ ጋር የቸን ፊደል ለመጻፍ CH or double consonant መጠቀም አለብን ማለት ነው። Double consonant ተጠቅመናል። ለዚህ CH በአንድ ላይ ቸ ብለን እናነባቸዋለን ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ከዛ አሁንም ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ከዛ በእንግሊዝኛ ኘ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እሺ፣ እንደዚህ ብለን እናነባቸዋለን። ከዛ ደግሞ የኘ ፊደሎች ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ እንደዚህ ብለን እናነባቸዋለን ማለት ነው። እሺ፣ ቀጥሎ የምናገኛቸው በእንግሊዝኛ እነዚህ የኘ ፊደሎች ናቸው ማለት ነው። እነዚህ እናነባለን። እሺ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ እንደዚህ ብለን እናነባቸዋለን። ልክ ሰላም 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 የቻናል ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የአማርኛና የእንግሊዝኛ ፊደሎችን እንዴት ማንበብ እንደምንችል በዚህ ቪዲዮ እናያለን ማለት ነው። ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እና በሌሎችም ማህበራዊ ሚዲያዎች ደውላችሁ መመዝገብና መማር ትችላላችሁ ማለት ነው። እሺ፣ እንግዲህ ዛሬ እዚህ ጋር እንዴት በአማርኛና በእንግሊዝኛ ፊደላትን እንዴት መቁጠርና እንዴት ማንበብ እንዳለብን የምናይ ይሆናል ማለት ነው። ተከታተሉኝ።
እሺ፣ እንግዲህ እንደምትመለከቱት ዛሬ ደግሞ ከላይ ጀምረን እስከ መጨረሻው ያሉ ፊደሎችን በዚህ መልኩ እያነበብን እናያለን ማለት ነው። ተከታተሉኝ። አሁን ቀጥታ እያነበብን እናያለን ማለት ነው። በሁለቱ ቋንቋ በእንግሊዝኛና በአማርኛ በሁለቱም ቋንቋ እያነበብን እናያለን ማለት ነው። ተከታተሉኝ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር በአማርኛና በእንግሊዝኛ በዚህ መልኩ ተቀምጠዋል ማለት ነው። እነዚህን አንድ ባንድ እያነበብን እናያቸዋለን ማለት ነው። አሁን እንጀምር ማለት ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ብለን በአማርኛ እናነባቸዋለን ማለት ነው። ቀጥሎ ደግሞ በእንግሊዝኛ ፊደሎች እነዚህ እናነባቸዋለን ማለት ነው። እሺ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ብለን እንደዚህ እናነባቸዋለን ማለት ነው። በአማርኛ እና በእንግሊዝኛ በዚህ መልኩ እናነባቸዋለን ማለት ነው። ቀጥሎ ወደሚቀጥሉት ፊደሎች እናልፋለን። እሺ፣ ቀጥሎ የምናገኘው የወ ፊደሎችን ነው ማለት ነው። እነዚህን እናነባቸዋለን። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ እንደዚህ ብለን እናነባቸዋለን። ቀጥለን የእንግሊዝኛ ፊደሎችን ደግሞ የምንጠቀመው W ን ነው ማለት ነው። W ን ተጠቅመን እንደ ወ እናነባቸዋለን። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ደግሞ የዘ ፊደሎች ወይም የዘ ቤተሰቦች አሉ ማለት ነው። እነዚህን እናነባቸዋለን። እሺ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ እንደዚህ ብለን እናነባቸዋለን። ከዛ ደግሞ በእንግሊዝኛ ፊደሎች ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እሺ፣ ቀጥለን ደግሞ እዚህ ጋር ዠ ነው ማለት ነው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ደግሞ በእንግሊዝኛ እንግዲህ የዠ ፊደሎችን ለመጠቀም እዚህ ጋር double consonant መጠቀም ይኖርብናል ማለት ነው። Z እና H ን በአንድ ላይ አጣምረን እንደ ዠ እናነባዋለን። አሁን እናንብባቸው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ እንደዚህ ብለን እናነባቸዋለን ማለት ነው። ቀጥሎ ደግሞ የየ ፊደሎች ናቸው ማለት ነው። እዚህ ጋር የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ እንደዚህ ብለን እናነባቸዋለን። ቀጥሎ ደግሞ በእንግሊዝኛ የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ደግሞ እዚህ ጋር ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እሺ፣ ቀጥለን በእንግሊዝኛ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ደግሞ እዚህ ጋር ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እሺ፣ በእንግሊዝኛ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እሺ፣ ከዛ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እሺ፣ እንደዚህ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ቀጥለን ደግሞ ወደሚቀጥሉት እናልፋለን። ተከታተሉ። እሺ፣ እንግዲህ እዚህ ጋር ቀጥሎ የምናገኛቸው ፊደሎች የጠ ፊደሎችን እናገኛለን ማለት ነው። እነዚህ እናነባለን። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እሺ፣ ከዛ ደግሞ በእንግሊዝኛ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እሺ፣ ቀጥሎ የምናገኛቸው የጨ ፊደሎች ናቸው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ፣ በእንግሊዝኛ CH እንጠቀማለን ማለት ነው። Double consonant እዚህ ጋርም እንጠቀማለን ማለት ነው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ እንደዚህ ብለን እናነባቸዋለን። እሺ፣ ቀጥሎ የምናገኛቸው ፊደሎች ደግሞ እዚህ ጋር እነ ጰ ናት ማለት ነው። እነዚህ የጰ ፊደሎችን እናንብባቸው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እሺ፣ ቀጥሎ በእንግሊዝኛ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ እንደዚህ ብለን እናነባቸዋለን። እሺ፣ ቀጥለን ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ከዛ እዚህ ጋርም አሁንም double consonant እንጠቀማለን ማለት ነው። T plus S ወይም T እና S ን በአንድ ላይ በመጨመር እንደ ጸ ማንበብ እንችላለን ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ እንደዚህ ብለን ማንበብ እንችላለን ማለት ነው። በቀላሉ በዚህ መንገድ ማንበብ እንችላለን። እሺ፣ ቀጥሎ የምናገኛቸው እዚህ ጋር የፈ ቤተሰቦች ናቸው ማለት ነው። እናንብባቸው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ፣ ቀጥለን ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እሺ፣ ቀጥለን ደግሞ በእንግሊዝኛ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንደዚህ ብለን እናነባቸዋለን ማለት ነው። ቀጥሎ የምናገኘው ደግሞ የቨ ፊደል ነው። እሱን እናነባለን። እሺ፣ ቀጥሎ የምናገኛቸው እዚህ ጋር የቨ ፊደሎች ናቸው ማለት ነው። እነዚህ እናንብባቸው። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ እንደዚህ ብለን እናነባቸዋለን። ከዛ በእንግሊዝኛ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ እንደዚህ ብለን ፊደሎችን በዚህ መልኩ በሁለቱም ቋንቋ በዚህ መልኩ ማንበብ እንችላለን ማለት ነው። ይህን ይመስላል። ቀጣይ ቪዲዮ እስከምንገናኝ ቻው።